ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ኦርቶዶክሳውያን ዛሬ አቡነ ተክለ ሃይማኖት ጻድቁ ናቸው። ጻድቁ ሁላችሁንም ይጠብቃችሁ። ክርስቶስ ሰምራም ቅድስት ክርስቶስ ሰምራም ናት። ቅድስት ክርስቶስ ሰምራም ሁላችሁንም በያላችሁበት ተጠብቃችሁ። ሙስሊም ወገኖቼን እህቶቼን ወንድሞቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብዬ እኔ ደህና ነኝ እግዚአብሔር ይመስገን። ለዚህ ሰዓት ደርሻለሁና ወይን የሰሞኑን ግርግር እናንተ ቤተሰብዬ የምር እውነቴን ነው። እኔ እንደው በተለይ በተለይማ አንድ የሰማሁት ነገር ቤተሰብ በጣም ጭንቅላቴን በቃ የሆነ እርብሽ ያደረገኝ ነገር ማለት ነው። አሁን ሁሉም በቃ እሱ ላይ ነው እንትን focus አድርገው የሚነጋገሩትና እኔ ምንም ሌላው ነገር አልደነቀኝም። የምር እውነቴ ነው። ግን አሁን ይሄ ሰሞኑን በቃ comment ላይ ራሱ ሳነብ የሚጻፈው ነገር የሚባለው ሁሉ እንደው ግራ ነው ያጋባኝ። ማርያምን እውነቴ ነው ቤተሰብ። እና ምንድነው አሁን እኛ ስደት ያለን እንግዲህ እናውቃለን። በተለይ ማዳም ቤት የሚሰሩ ወይ ደግሞ እንዲህ ተመላልሰን ማዳም ቤት የምንሰራ እንደው ከስንት አንድ ጨዋ ያለበት ጨዋ ወንዶች ያሉበት አሉ። ከስንት አንድ ጋር ደግሞ ሄዳችሁ ስትሰሩ እንዲሁ በቃ ሳታስቡት እየመጡ የሚነኳኳችሁም አሉ። ገብርኤልን እንደው እስከ ጸብ ድረስ የምትደርሱበትም አለ። እና እኔ እዚህ ሀገር ብቻ ይመስለኝ ነበረ። እዚህ ሀገር ብቻ ስላችሁ በውጭው ዓለም ይመስለኝ ነበረ። እንዴ የአረብ አረብ ወይ ደግሞ አንዳንድ ዜጋ ነው የውጭ። በእኛ በኢትዮጵያውያን እኔ ብዙም እንደዚህ አልሰማሁምም፣ የተለመደ ነገርም የለ። ግን እንደዚህ በአረብ አገራቱም ወይ የአውሮፓውንም አላቅም፣ የማላቀውን አላወራም። ግን አሁን በዚህ በአረብ ሀገራቱ ከስንት አንድ ጨዋ የሆነ ሰው አለ። የእውነት እውነቴን ነው። በቃ ሲያዝንላችሁ ራሱ በቃ ድክም ሲላችሁ ሲያዝንላችሁ ቁጭ በይና ውሃ ጠጪ የሚላችሁ ምናምን ነገር ብዙ አለ። በዛ ልክ ደግሞ ማለት ነው እናንተ ደፋ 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 ስትሉ ስራችሁን ስትሰሩ እየመጣ ራሱ እንዲህ ጉንትል እያደረጋችሁ የሚሄድ ስንት ባለጌ አለ። የምር እውነቴን ነው። እና እዚህ ሀገር እንዴት ከአገልጋይ ጋር ከሰራተኛ ጋር ሰው እንደዚህ ይሆናል ብዬ በጣም ብዙ ትዝብት የወሰድኩበት እንትን ነበር። እና አሁን ደግሞ ዞሮ ዞሮ ማለት ነው በምናምነው በምናከብረው በእውነት እውነቴን ነው በቃ ሲመጣ በቃ ያንን ሁሉ ቃላት እየደረደረ ደስ የሚል ደስ የሚል ቃላት እየደረደረ በቃ በምላሱ እውነት እኛም ብቻ አይደለም እኮ ያመሰን የቆላን ጤፍ ነው የቆላብን በምላሱ። እና አሁን አጋዡን አስረግዘዋል። የእውነቴን እኮ ነው አጋዡን አስረግዘዋል። ባለፈው ለዛ ነው በሱ አንተ ቤት ያለችዋን የምታግዝህን ወድጃታለሁ ብሎ ሲለው እንደዛ እንደዛ የሆነው አስረግዟት ነው ይባላል። እኔ ምንም የእውነት ቤተሰብ እንደው ዝም ብዬ ልስማው ዝም ብዬ ላንብብ እንጂ ምንም እኔ በቃ የሆነ እውነት ነው ወይ ብዬ እንደው ላምንም አልቻልኩም። የእውነቴን አንዳንድ ደግሞ comment ማለት ነው እኔ ሴት ነኝ ነገ ጠዋት እንደው ነግበኔ እንደው ምናልባት እንደዚህ አይነት comment የምትጽፉ ሴቶች ማለት ነው ምናልባት ባለትዳሮች ትሆናላችሁ ወይ የሚወዳችሁ ወይ ደግሞ የምትወዱት ሰው ሊኖራችሁ ይችላል እና ነገ ጠዋት የእውነት የምትሆኑትን ነገር አታውቁም። ያ ሰው ተገልብጦባችሁ እናንተ ተንከራታች እንዳትሆኑ የምር እውነቴን። ምክንያቱም ሰው የዘራውን ነው የሚያጭደው። የእውነት እውነቴን ነው። የዘራውን ሰው ያጭዳል። በምላሳችን ክፉ ነገር ስንናገርበት ማለት ነው እዛ ክፉ ላይ እኛንን የምንወድቀው። ደግ ደግሞ ስንናገርበት ደግ ላይ ነው እግዚአብሔር የሚጠላን እና በግድ አግባት ማለት ነው እንዴ ብሎ የጻፈልኝም ሰው አለ። ስነ ስርዓት ያዙ፣ ሴቶች ናችሁ። ማንም በግድ ሄለንን አግባት ያለው ሰው የለም። የምር እውነቴን ነው። ማንም ሄለንን ና አግባት ብሎ ያለው ሰው የለም። ሲቀርባት መጀመሪያ ማለት ነው ከጎንሽ እሆናለሁ ብሎ ብዙ ነገር ብሏታል። እኛም ደስ ብሎን ነበር። እሷም ደግሞ ያንን አስባ ስለነበረ ቤተሰብ ያ ቃላት በውስጧ ስላለ በቃ ወደደችው። ከዛም በኋላ ደግሞ እንደወደደችው ሲያቅ ማለት ነው already አፍቅረዋለች። ወደደችውና አፈቀረችው ይለያያል። ሄለን አፈቀረችው ወይ ወደድኩ አለችው እንጂ ብሎም የጻፈ ሰው አለ። እና እሷ እኮ ወድጄሃለሁ በቃ ወተት ነጭ ነው ወይ ካላሉክ አይገባህም ወይ ያለችው ማለት ነው። አፍቅሬሃለሁ እኮ ነው። አታውቁም እንዴ? አፍቅሬሃለሁ እኮ ነው። እና ያንን ሆኖ ሲያቅ እሱ በቃ እኔና አንቺ ወንድምና እህት ነን ብሏል። ምንም የሚካድ ነገር የለም። ከዛም በኋላ ነገሩ እየባሰ ሲሄድ ተለያዩ። እኔ ደግሞ አሁን እዚህ ደረጃ ድረስ ደርሰው ሄለንም ልቧ ከሚሰበር እኛም ከምናዝን እንደገና ደግሞ ከኛም ከሄለንም በላይ ቤተሰብ የሚባል ነገር አለ። ቤተሰብም ከሚያዝን እዛው በቃ አልቅሳ እንደሄደች በዛው ቢቆራረጡና ቢቀሩ በዛው ምርጫዬ ነበረ። የእውነት እውነቴን ነው። ለምን አሁን ታርቀው መጥተው በቃ በደንብ ከበፊቱ የበለጠ እየተንከባከባት እየተንከባከባት ስላችሁ በምላሱ ማለት ነው። እየተንከባከባት በቃ ቀለበት ላረግልሽ ነው ምናምን ነገር ሽማግሌ ልልክ ነው ምናምን ነገር ብሎ ማለት ነው። ቤተሰብዬ የእኛንም ልብ ከፍቶ የእሷንም ልብ ከፍቶ ከዛም በኋላ እሷ ደግሞ ወጥታ ተለያይተናል። ከዛም በፊት ራሱ በጣም ብዙ ሰዎች comment ላይ ታያላችሁ። አሁን እንዳልክና ሄለን በቀለበት ይመጣሉ፣ በሰርግ ይመጣሉ ምናምን ነገር ሲሉ በዛው ደግሞ ማለት ነው ሌላ ደግሞ comment ታያላችሁ። አሁን እንዳልክ ሄለንን አይፈልጋትም፣ ለስራ ብቻ ነው የሚፈልጋት፣ አሁን ታያለሽ እያሉኝ እውነት የእነዛ ሰዎች ነው የሆነው። አሁን ለስራ ብቻ ነው የፈለጋት እንጂ ፍቅር አልያዘውም፣ እሷ ወደደችው እንጂ እሷ አልፈለጋትም ያሉት ሰዎች ናቸው አሁን እውነቱን ሲናገሩ የነበሩት። የእውነቴን ነው። ማርያምን እንዳትቀየሙኝ እንደዚህ ስል ደግሞ እውነት እውነት ነው፣ ውሸት ደግሞ ውሸት ነው። እና ምን አለ አሁን መጥቶ ማለት ነው አገባሻለሁ፣ ቀለበት አረግሻለሁ ምናምን ምናምን እያለ እንደዛ በቃ አሳምኗት እኛንም አሳምኖ እንደገና ደግሞ በመሀል ልቧን ቁርጥ አድርጎ ስብር አድርጓት ከሚያስቀምጣት ያኔ አልቅሳ እንደሄደች ማለት ነው ከሐዋሳ ወደ አርባ ምንጭ የአባቷን ፎቶ አሳጥቦ ሰጥቷት ማለት ነው። እንደዛ አልቅሳ እንደሄደች በዛው በቀረች፣ ባልተመለሱ አብረው ባልመጡ ነው ያልኩት። የምር እውነቴ ነው። አሁን ራሱ ማለት ነው አሁን ራሱ ሄለን በቃ ራሷን ማስከበር አለባት። እንደውም ከማንም ወንድ ጋር እንደዚህ በፍቅር ጉዳይ ማለት ነው ቪዲዮ ላይ መምጣት የለባትም። እንደዚህ በፍቅር ጉዳይ ለ prank ም ቢሆን ማለት ነው የሆነ prank እየተሰራሩ ከማንም ጋር ትምጣ፣ በ prank እየተሰራሩ ስራቸውን ይስሩ እንጂ በፍቅር ደረጃ ሆነ ከወንድ ጋር እንዳትመጣ። የእውነት እውነቴን ነው ቤተሰብ። ለምን ይሄ በቃ ለሌላ ሰው የሆነ ትልቅ የሆነ ግምት ነው የሚያሰጥባትና በተለይ እኔ ብቻ እግዚአብሔር እሷን ሰላም ያርጋት፣ እግዚአብሔር ይጠግን። እኔ ሄለን እኮ አዝና ቁጭ ብላለች፣ ሄለን በጣም ተሰብራለች ምናምን ሲሉ ማለት ነው የሚጠግን አምላክ አለ ነው ያልኩት። ማርያምን እውነቴን ነው የሚጠግን አምላክ አለ። ሰው ቢገፋ እግዚአብሔር ደግሞ የሚደግፍ የሚያነሳ አለ። የእውነት እውነቴን ነው። ፍቅር ክርስቶስ ነው። የሚያፈቅር ሰው ሰውን እጅግ በጣም አድርጎ የሚወድ ሰው የታደለ ነው። የእውነት ፍቅር ከክርስቶስ ነዋ። እና ያ ደግሞ ሰው ከገፋ እንግዲህ ተገፊው መልካም ነገር ላይ ነው የሚወድቀው። እና ሄለን መልካምን ነገር ይግጠማት እና ደግሞ እንደው ያ የእንዳልክ act በሱን እንደዛ ያሳነቀው በሱን እንደዛ በቃ ሃይላንዱን እስከሚወረውር ድረስ ያደረሰው ንግግር ማለት ነው። የበሱ ንግግር አሁን አጋዡ እርጉዝ ናት ብሎ ሲባል ማለት ነው ቤተሰብ ያሳምናል እንዴ። ልጁ የጠየቀው እኮ አጋዡን ነው። አጋዥ ማለት እንግዲህ ቤት ውስጥ የምታገለግል እሷ በጉልበት ታገለግላለች፣ ወሯን ጠብቃ ደሞዝ ትቀበላለች። ይሄንን ነው የማውቀው እኔ። እና ዞሮ ዞሮ በሱስ ባይወዳት ከሌላ ሰፈር ወይ ደግሞ ከሌላ አገር እሱ እንዳልክ የማያውቀው እሷ የምታውቀው ሰው መጥቶ ላግባሽ ብሎ ቢስማሙ እንዳልክ ሊከለክል ነው እንዴ? እንግዲህ ምኑም ካልሆነች ማለት ነው። ምኑም ከሆነች እንግዲህ ይሄ ሊያከራክር ይችላል። ልክ እንደተከራከረው እና ተጋጨብኝ በቃ እንዴ የእውነት ነው እንዲ ያልኩኝ ቤተሰብ የእውነቴን ነው። አሁን አጋዡን አስረግዟል አጋዡን አስረግዟል ብለው የሚሉት የእውነት ነው ወይ? ምክንያቱም ባለፈው በሱ መጥቶ አፍቅሬያታለሁ ወድጃታለሁ ብሎ ሲል ያሳየውን act።
እና ቤተሰብ ተጋጨብኝ እንዴ እውነት ነው እንዴ አልኩኝ። ምክንያቱም እንዴት ሰው ያለምንም ምክንያት እንደዛ ሊዘል ይችላል? ያለምን ምክንያት እንዴት የቅናት መንፈስ ሊያድርበት ይችላል? ይቺ ልጅ እኮ አጋዥ ናት ወይ እህት አደለችም። እንደው የእውነት እንደው ይሄንን ነገር ስናገር ይቅርታ አድርጉልኝ። እህት ብትሆን እንዴት ደፍረኸኝ እህቴን ትጠይቃለህ? አሁን ብዙ ወንድሞች አሉ ለእህቶቻቸው በጣም ተቆርቁረው የሚናገሩ። ምክንያቱም እነሱ እኮ በቃ በማሰብ ነው እንጂ ሌላ ነገር አስበው ፈልገው አይደለም። እና እንዴት እህቴም ብሎ የሚከራከር ወንድም አለ። ያው ወንድም ስለሆነ ማለት ነው። አሁን እንዳልክ አጋዡ ናት እንጂ ይቺ ልጅ ምኑም አይደለችም እኮ፣ በምንም አይገናኙም። አጋዡ ናት። እና ይሄ ልጅ እንደው ቢሆንስ ማለት ነው ምንም አይነት ነገር ከሌለው እንዳልክ ከልጅቷ ጋራ ምንም አይነት ነገር ከሌለው እንዴት በሱም በዛ ደረጃ ውሻ ሊያደርገው ቻለ? ከዛም በኋላ ደግሞ ሰሞኑን ሲቀባበሉት ሲነጋገሩበት የነበረው ነገር ተጋጨብኝ። አጋዡን አስረግዟታል። ከዚህ ቀደም እንደውም ሄለንን ፍቅረኛዬ እርጉዝ ናት፣ የ8 ወር እርጉዝ ናት እና ታሳድጊያለሽ ወይ ልጅ አለኝ። መጀመሪያ ልጅ አለኝ ነው። ከዛም በኋላ እርጉዝ ናት ልትወልድ ነው ነው። ይሄም ተጋጨ አሁን ላይ ማለት ነው። አሁን ላይ ይሄ ሲጋጭ ማለት ነው ህዝቡ ተወዛገበ። የእውነቴን ነው። እኔም ተወዛገብኩኝ። እንዲህ አልኩኝ፣ ለምን በሱን ከለከለው? እንዴት ሊቃወመው ቻለ? እንደገና ደግሞ አሁን አጋዡ እርጉዝ ናት ተባለ። እሱ ከዚህ ቀደም ፍቅረኛዬ እርጉዝ ናት የ8 ወር እንደውም 8 ወር ምናምን ደርሳለች ልትወልድ ነው ብሎ ሄለንን prank አርጓት ነበረ። እና ይሄ ነገር እውነት ነው ወይ ብዬ ቤተሰብ የምር ተጋጨብኝ። እና እኔ አላቅም ብቻ እንደው የእውነት የእውነት እንደው በቃ እንደዚህ ካደረገ ይሄን ያህል እንዴ በጣም ትልቅ ቦታ ስንሰጠው የነበረው ሰው በዚህ ልክ ወርዶ ደግሞ ማየት በጣም ነው የሚያሳዝነው። አንዳንድ ደግሞ የሰማሁት ነገር አለ እና ህዝብን ወጥቶ ይቅርታ ይጠይቅ፣ ህዝብን ወጥቶ ይቅርታ ይጠይቅ። ህዝብን ይቅርታ ጠየቀም አልጠየቀም ቤተሰብ audience ተመልካች ስለሆነ ማለት ነው እንዳልክ እርግጠኛ ነኝ ከአንድ ሰው ጋር ሆኖ ቢመጣ ማለት ነው ሁሉም ነው የሚያዩት። አናየውም እንዳትሉ ሁላችሁም ታዩታላችሁ። የምር እውነቴን ነው። ለምን እኛ ከሞቀበትም ከቀዘቀዘበትም ነን። እውነቴ ነው፣ ከእኔ ጭምር ማለት ነው። አሁን ሞቅ ብሎ ቢመጣ ማለት ነው እናንተ ሞቅ አድርጋችሁ ትቀበሉታላችሁ። አሁን እንደዚህ ሄለን እንደዚያ አድርጓት ሲሄድ ሁላችሁም ገሸሽ አድርጋችሁት የለ? አሁን ሞቅ ብሎ ቢመጣ ማለት ነው አረ እንዳልክ መጣ ብላችሁ ሞቅ አድርጋችሁ ትቀበሉታላችሁ። እውነቴን ነው የምላችሁ። ስለዚህ እሱ ይቅርታም ጠየቀም አልጠየቀም መምጣቱ አይቀርም። የእውነቴን ነው። ግን ሄለን በድጋሚ ከእሱ ጋር መታ ማለት ነው ተሰባብራ ምናምን ነገር እንዳያት አልፈልግም። እኔ የሁላችሁም ሀሳብ ነው ደግሞ እሷም አታደርገውም እንጂ እሷም አታደርገውም። በእውነት እውነቴን ነው። እና በጣም የሚገርም የሚደንቅ ነገር ነው። የእውነት እውነቴን ነው። በሌላ ዜጋ የምናየው እኛ ሀገርም አለ እንዴ ብዬ የተገረምኩበት ነገር ነው። እና እንግዲህ ምን ያህል እውነት እንደሆነ ምን ያህል ውሸትም እንደሆነ ደግሞ ጉድና ምንድነው ጉድና ምን እያደር ይጠራል አይደለም የሚባለው፣ ወንዝ ነው ምንድን ነው የሆነ ነገር አለ። እና እስቲ ቀስ እያልን ደግሞ እናያለን ቤተሰብዬ። ግን በጣም የሚገርም ነገር ነው የምላችሁ። የሆነ በቃ እኛስ ችግር የለውም ሄለንም ችግር የለባትም። ግን እንደው ቤተሰብ የሚባል ነገር አለ። የልጃቸውን ደስታ የልጃቸውን ጥሩ ነገር ላይ መድረስ የሚጠባበቁ እነዛም ደግሞ ሰዎች መከበር አለባቸው። የእውነቴን ነው መከበር አለባቸው እንጂ በከንቱ ነገር እየመጡ እንደዚህ ለፍልፎ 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 ሰውን አሳምኖ መጨረሻ ላይ ደግሞ የሰው ልብ ሰብሮ መሄድ ጥሩ አይደለም እና ለማንኛውም ሁሉም ነገር ለበጎ ነው። እውነቴን ነው። ሄለን ብትገፋ የወደቀችው ማእጅ ላይ ነው ቤተሰብዬ፣ የእግዚአብሔር እጅ ላይ ነው የወደቀችው። እግዚአብሔር ደግሞ ለሄለን ያዘጋጀላት ነገር ስላለ መልካም ነገር ላይ ደግሞ ደርሳ እናያታለን እና እንደዚህ ነው እላችኋለሁ። እና ተአምር ነው ተአምር፣ በቃ ተአምር ነው ዘንድሮ። ጌታን ነው የምላችሁ ተአምር ነው። ብቻ ይሁን እስቲ ሁሉም።